ናይብ ቡኬሌ ወሮበሎች የናጧት ሀገር መሪ። ሀገር በራሷ ውብ ናት፣ መልካምም ናት። ፍሬዋን እየሰጠች ነዋሪዎቿን ማዋልና ማሳደር ትችልበታለች። ግን ይህን ለማድረግ የሚቻላት ሰላሟን የሚያውክ በጥባጭ ከሌለባት ነው። ስግብግቦችና የግፍ ሥራ አፍቃሪዎች ከፈለቁባት ውብ ልትሆን አይቻላትም። ፍሬዋን አትሰጥም። በበጥባጮች ምክንያት ውሃዋ ይደፈርሳል፣ ሁከትና ዋይታም ይንጣታል። የላቲን አሜሪካኗ ኤልሳልቫዶር በአንድ ወቅት የምድር ገነት ተብላ የምትጠራ ነበረች። የኤልሳልቫዶርን ልምላሜና ድንቅ የተፈጥሮ ሀብት ለማየት በርካቶች የሚጎርፉላት ነበረች። ለማየት የሚጓጉላት ብዙ ነበሩ። ግን በስልጣን ፍላጎትና በሀብት ፍቅር የተነደፉ የተቃረኑ ቡድኖች የውጊያ አውድማ ሆነችና ሰላሟ ታወከ። ጦርነቱ ሲቆም ጉልበተኞች ተቧድነው የጭካኔና የንጥቂያ አመጻቸውን አፋፋሙባት። የደም ምድር፣ የስቃይ ሀገር ሆነች። ይሁንና ድንገት መከራዋንና ስቃዋን የሚያቃልል መሪ አገኘች። በመሪዋ ምክንያት ቁስሏ ጠገገ። የሰላም ንፋስ አወዳት። መንገዶቿ በደም ሳይሆን በውሃ የሚጸዱ ሆኑ። እንደገና ውበቷ እየፈካ ሊያያት የሚጓጓላት የውጭ አገር ሰውም እየበረከተ መሄዱ ታይቷል። ባለፉት 5 ዓመታት ኤልሳልቫዶር ከደም መሬትና ወደ ሰላም ሀገርነት ለመምጣት ብዙ ዋጋ ተከፍሏል። ብዙ ውጣ ውረድ ታልፏል። ውጣ ውረዱን አልፎ ዋጋውን ከፍሎ ኤልሳልቫዶርን ያረጋጋት ፕሬዝዳንቷ ናይብ አርማንዶ ቡኬሌ አርቲዝ ይባላል። ናይብ ቡኬሌ በሀገሩ ሕዝብ ዘንድ እንደ መሲህ ይታያል። የሚነቅፉት የሉም ባይባልም ግን የሚመርቁት መብዛታቸው ባልተጭበረበረው የምርጫ ውጤት ታይቷል። ፕሬዝዳንት ናይብ ቡኬሌ። ኤልሳልቫዶር ትንሽና 7 ሚሊዮን ሕዝብ የሚኖርባት ሀገር ናት። በ1800ዎቹ መጀመሪያ ሀገሮች ከስፔን ቅኝ ተገዥነት ነፃ ወጥተው ከሜክሲኮ ጋር ሲዋሃዱ፣ ኤልሳልቫዶር ግን ራሴን እችላለሁ ብላ ነፃ ሀገር ሆነች። ይሁንና ሰላም ያገኘችው ሀገር ሆና ልትቀጥል አልቻለችም። ከዚያን ጊዜ ጀምሮ በስልጣን ፍላጎትና በርዕዮተ ዓለም ልዩነት በተከፋፈሉ የሀገሩ ሰዎች የግጭትና የጦርነት አውድማ ሆና ቆየች። ዲሞክራሲያዊ ተቋሞቿ እየተዳከሙ በመሄዳቸው ከ1972 ዓ.ም ጀምሮ ለ12 ዓመታት በዘለቀ የእርስ በርስ ጦርነት ፍዳዋን አየች። በመንግስት ወታደሮችና በሽምቅ ተዋጊዎቹ ፍልሚያ ዘግናኝ የሰብአዊ መብት ጥቃት ደረሰ። ከመንግስት ጋር የሚፋለመው FMLN ከ6 እስከ 8 ሺህ በሚደርሱ ታጣቂዎቹ ባለስልጣኖቹንና ዜጎችን በጠራራ ፀሐይ እየገደለ ሰላም ጠፋ። አሜሪካ የምታሰለጥናቸውና የምታግዛቸው የመንግስት ወታደሮችም ከ800 በላይ ሲቪሎችን፣ ከነሱም ግማሾቹ ሕፃናት የነበሩትን ገደሉ። በዚህ አይነት ኤልሳልቫዶር የረጅም ጊዜ የጦርነትና የደም ምድር ሆነች። በኤልሳልቫዶር በነበረው የ12 ዓመት የእርስ በርስ ጦርነት ከ75 ሺህ በላይ የሚሆኑት ዜጎች ተገድለዋል። ቁጥራቸው ያልታወቁ ዜጎች የደረሱበት ጠፍቷል። ከ1 ሚሊዮን በላይ የሚሆኑት ዜጎችም ወደ አሜሪካ ተሰደዋል። እነዚያ ስደተኞች በኋላ ኤልሳልቫዶርን የወሮበሎች መናኸሪያ ያደረጉትን ቡድኖች የመሰረቱት ናቸው። በመንግስትና በታጣቂዎች መካከል እርቅ ከወረደ በኋላ የግራ አስተሳሰብ አቀንቃኞችና የሽምቅ ተዋጊው FMNL እና ከሰላም በኋላ የተመሰረተው አሬና ዋነኛዎቹ ተጽዕኖ ፈጣሪ ፓርቲዎች ሆነው በምርጫ እየተሸናነፉ ሲያስተዳድሩ ቆይተዋል። ይህም ቡኬሌ እስከሚመረጥበት 2012 ዓ.ም ድረስ ቆይቷል። ይሁንና ከእርስ በርሱ ጦርነት በኋላ ምንም እንኳን ሰላም ወርዶ በምርጫ መንግስትም ተመስርቷል፣ ዲሞክራሲያዊ ተቋሞችም ተገንብተዋል ቢባልም ኤልሳልቫዶር ሰላም አግኝታ ህዝቧ በሰላም ወጥቶ የሚገባባት ሀገር አልሆነችም። ኤልሳልቫዶር ወሮበሎች የሚያዙባትና የሚናዘዙባት ሀገር ሆነች። ወሮበሎች ከመንግስት በላይ ጉልበት አግኝተው ህዝቡን እንደፈለጉት ይገዙትና ይነዱት ጀመር። ከመንግስት ኃይል ይልቅ የወሮበሎቹ ቡድን በሚወስዱት የጭካኔ ቅጣት የሚያንቀጠቅጡ ሆኑ። የወሮበሎቹ የቡድን አባላት የፈለጉትን በየትም ቦታ ይገድላሉ። በዋና ከተማዋ ጭምር የማንንም ገንዘብ ከፈለጉ ይነጥቃሉ። በመንገዶች ላይ ግብር ይቀርጣሉ። ዳኞችና የጸጥታ አስከባሪዎች የሚያስጥላቸው ኃይል እንደሌለ ስለሚያውቁ የወሮበሎቹ ታዛዦች ሆነዋል። መንግሥት ራሱ ከወሮበሎቹ ጋር እስከ መደራደር ደርሷል። ዋነኛ የገቢ ምንጯ ቱሪዝም ቀጥ አለ። በ2008 ዓ.ም. ኤልሳልቫዶር በዓለም የከፋችዋ የወንጀለኞች ሀገር ተብላ በአንደኛ ደረጃ ተመዘገበች። በዚያን ጊዜ ከ100,000 ሰዎች መካከል 103ቱ በየዕለቱ የሚገደሉባት ሀገር መሆኗም ተዘገበ። ያ ማለት በአሜሪካ ከሚደርሰው ግድያ 20 እጥፍ መሆኑ ነው። ኤልሳልቫዶር በዓለም አደገኛዋ ሀገር፣ አደገኛዋ ከተማ ተባለች። በመላ ኤልሳልቫዶር ገዳይ፣ አፋኝና ነጣቂ ቡድን አቋቁመው ሀገሪቱን ቁም ስቅሏን ያሳዩት ሁለቱ የወሮበላ ቡድኖች ናቸው። ኤም 13 እና 18ኛው ጎዳና በመባል ይታወቃሉ። በእነዚህ ሁለት የወሮበላ ቡድኖች ውስጥ በ2012 ዓ.ም. 60 ሺህ የሚደርሱ አባላት ተካተዋል። እነዚያ የቡድን አባላት የራሳቸው አርማ፣ የራሳቸው መለያ አላቸው። ሁሉም በሰውነታቸው ላይ አርማቸውንና መለያቸውን ይነቀሳሉ። የሁሉም ጾታ የተካተቱባቸው ቡድኖች ሲሆኑ ታዳጊ ሕፃናትንም በሰፊው ይመለምላሉ። በእርስ በርሱ ጦርነት ጊዜ ግራ ዘመም የሆኑትን ታጣቂዎች እንዲደመስስ መንግስትን የምትደግፈው አሜሪካ 1 ሚሊዮን የሚሆኑ ስደተኞችን ተቀብላ ነበር። ስደተኞቹ የየራሳቸውን ቡድን አዋቅረው በሚኖሩበት ሎስ አንጀለስ የአደንዛዥ እጽና የስርቆት ወንጀልን ገንዘብ ማግኛ አደረጉት። የኤልሳልቫዶሩ ጦርነት በመቆሙና የቀዝቃዛው ጦርነት በማብቃቱ አሜሪካ የኤልሳልቫዶርን መንግስትና ስደተኞች መርዳት አስፈላጊ ሆኖ አላገኘችውም። ስለዚህ በወንጀለኛነት ምክንያት ስደተኞቹን ወደ ሀገራቸው መለሰቻቸው። ስደተኞቹም በአሜሪካ የተመሰረተውን ቡድናቸውን ወደ ሀገራቸው ይዘውት ገቡና የንጥቂያና የግድያ ተግባራቸውን በተቋም መልክ አደራጁት። በዚህ አይነት የተጀመረው የኤም 13ና የ18ኛው ጎዳና የወሮበሎች ቡድን በቀን በቀን እየተጠናከረ፣ በትጥቅ እየታገዘ መንግስትን ለመገዳደር ቻለ። ፕሬዝዳንቶች ለምርጫ የሚወዳደሩት በወንጀለኞቹ ፈቃድ ሆነ። ሙስና በይፋ የሚከናወንባት፣ ልጅ አባቱን አሳልፎ የሚሰጥባት የተመሰቃቀለች ሀገር ሆነች። ያን ጊዜ ነው ናይብ ቡኬሌ ፕሬዝዳንት ሆኖ የተመረጠው። ናይብ ቡኬሌ በ37 ዓመቱ በ2012 ዓ.ም. ለፕሬዝዳንትነት ለመመረጥ የበቃው ከንቲባ ሆኖ በፈጸመው የተመሰገነ ተግባርና ከህዝቡ ጋር መልካም ግንኙነት በመፍጠሩ ነው። ቡኬሌ ፍልስጤማዊ ከሆኑት ሙስሊም አባቱና የኤልሳልቫዶር ተወላጅ ከሆነችው ካቶሊካዊት እናቱ የተወለደው ያደገውም እዛው ኤልሳልቫዶር ነው። አባቱ ሞልቶ የተረፈለት ሀብታም ነጋዴ በመሆኑ እድገቱ በምቾት ነው። አላጠናቀቀውም እንጂ የሕግ ትምህርቱን በዩኒቨርሲቲ ጀምሮ ነበር። የአባቱ የሆነውን የማስታወቂያ ድርጅትና በኋላም የምሽት ክበብ ከፍቶ በንግድ ሥራ ቆየ። በ30 ዓመቱ አባቱ አባል የሆነበትን ግራ ዘመሙን ኤፍኤምኤልኤን የፖለቲካ ፓርቲን ተቀላቅሎ ወደ ፖለቲካ ተሳትፎ ገባ። ብዙም ሳይቆይ የኑዌቬ ኮስካትላን ከተማ ከንቲባ ሆነ። 8,000 ነዋሪ የሚኖርባት የኑዌቪ ካስካትላ ከተማ በደስታ ተቀብላ ዝና ሰጠችው። እርሱም ቢሆን የወደፊቱን ምኞቱን ለማሳካት መረማመጃ አድርጓታል። በአጃቢዎቹ ተከቦ ቀለል ባለ አለባበስ ነዋሪዎቹን በተገኙበት ያነጋግራል። ለአዛውንቶች ምግብ የያዘ ቅርጫት ያድላል። ለተቸገሩት የቤት ኪራይ ይከፍላል። ደመወዙን ለነጻ ትምህርት ዕድል እንዲሰጥበት ይረዳል። ለግንባታ ፕሮጀክቶች ገንዘብ እንዲያገኙ ያደርጋል። በመንገድ ላይ የሚዘዋወሩ የጸጥታ ኃይሎችንም ቁጥር ጨመረ። የሚያከናውናቸውንም ተግባሮች ሁሉ በማኅበራዊ ድረገጽ ያሰራጫቸዋል። በዚህም በፍጥነት ታዋቂ ሆነ። እርዳታውና ክፍያው በበዛ ቁጥር ለመሆኑ ይሄ ሰውዬ ገንዘቡን ከየት እያመጣ ነው እያሉ ይጠይቁታል። ማንም የማይሰርቅ ከሆነ ለሁላችንም የሚበቃ ገንዘብ አለ እያለ ይመልስላቸዋል። ቡኬሌ አሮጌ የሚባል ነገር አይወድም። ከተማዋን እንደ አዲስ አሳደሳት። የነዋሪዎቹን አሮጌ ቤት በአዲስ እየተካ ሕዝቡን አስደሰተው። ክሊኒኮች፣ ቤተ መጻሕፍት፣ መናፈሻዎች በአዲስ መልክ ታደሱ፣ ተሰሩ። አሮጌ ለሚመስሉ ነገሮች ሁሉ ወይም የአያትህን ቁም ሳጥን አይነት ሽታ ላላቸው ነገሮች ሁሉ allergic ነው ይላል አንድ አብሬው ሰርቻለሁ የሚል ዲፕሎማት።
ከተማዋ እውቅና ዝና ሰጠችው። ይህንን እውቅናውን አስቦ የዋና ከተማዋ የሳን ሳልቫዶር ከንቲባ ለመሆን ተወዳድሮ ተመረጠ። በዋና ከተማዋ ሳን ሳልቫዶር ከንቲባነቱ የቀድሞውን እንቅስቃሴውን የበለጠ አስፋፋው። ህዝባዊ ፕሮጀክቶችን ይረዳል፣ ወንጀልን ለመከላከል በእያንዳንዷ መንገድ መብራት ያስከትላል። ይህንንም በማኅበራዊ ድረገጹ ያሰራጨዋል። የከተማውን ነዋሪ በቀላሉ ተቀላቀለው። ቆዳ ኮቱንና ጅንስ ለብሶ ኮፍያ አድርጎ በህዝቡ መሃል ይገኛል። ህዝብ ደግሞ እንደዚያ ያለ የመሰለ ቀላል አቀራረብ ይወዳል። ከንቲባ ቡኬሌ ግቡ ወደ ሆነው ፕሬዝዳንትነት የሚወስደውን መንገድ እየጠረገ ነበር። በህዝቡ ዘንድ ከጅብ እንደማያስጥል የአህያ አባል ሆነው በስልጣን ላይ ያሉት ነባር ፓርቲዎች በይፋ ነቀፋቸው። የራሱን የኤፍኤምኤልኤን ፓርቲ ጭምር ኋላ ቀርነቱን እየጠቀሰ ለዘመኑ በሚመች መንገድ እንዲስተካከል አሳሳቢ ሆነ። የኤፍኤምኤንኤል የፖለቲካ ፓርቲ አመራሮች ሳያስቡት በአጭር ጊዜ ሊደርሱበት በማይችሉበት ርቀት የተስፈነጠረባቸውን ቡኬሌን ከፓርቲው አባረሩት። ያን ጊዜ ደግሞ የተደላደለ ድጋፍ እንዳለ ያውቃልና አልተጨነቀበትም። አዲስ ሐሳብ የተሰኘ የፖለቲካ ፓርቲ መስርቶ ለፕሬዝዳንትነት ተወዳዳሪ ሆኖ ብቅ አለ። ህዝቡም አላሳፈረውም። ከአሮጌው አስተሳሰብ ተላቆ አዲሱን አስተሳሰብ መከተል የፈለገው የኤልሳልቫዶር 53% የሚሆነው ህዝብ ፕሬዝዳንቴ ሁንልኝ ብሎ መረጠው። በቀላል አቀራረቡ፣ በከንቲባነት ስልጣኑ ባሳየው የሥራ አፈጻጸም፣ በቴክኖሎጂ አጠቃቀም እውቀቱ ለ30 ዓመታት ይዘው የቆዩትን ስልጣን ከነባሮቹ ፓርቲዎች ነጠቃቸው። ህዝቡም ከቀድሞ መሪዎቹ ያላገኘውንና እንደ ሰማይ የራቀውን ሰላም ያመጣልኛል ብሎ አምኖታል። የዚያችን ሀገር ወንጀል ይቀንሰዋል ብሎ አምኖታል። ይህን አመኔታ ለመፈጸም ሲሞክር ነው ከነባሩ ፓርላማና የህግ ተቋማት ጋር አተካራ የገጠመው። ቡኬሌ ፕሬዝዳንት እንደሆነ የከተማ ማደስ ስራውን ጀመረ። የቤተ መንግስቱ ያረጁ እንጨቶች ተወግደው በወርቃማ ቀለም አሸበረቁ። ታሪካዊ ቦታዎች ታደሱ። በየግድግዳዎቹ በድልድዮች የተሳሉ የወሮበሎቹ ቡድን አርማዎች እንዲወገዱ አደረገ። 4000 ወታደሮችን ከመከላከያ፣ 2000 መኮንኖችን ከፖሊስ መልምሎ ወጥ እዝ አደራጀና ከተማዋን እንዲቆጣጠሩ አዘዘ። ናይብ ቡኬሌ የፕሬዝዳንታዊ ምርጫውን ቢያሸንፍም እንደ ልቡ ለመስራት አልቻለም። በፓርላማው መቀመጫ ተቀናቃኞቹ የሆኑት የፖለቲካ ፓርቲዎች አባላት አብላጫ ድምፅ ነበራቸው። በወሮበላዎች ላይ ለመውሰድ ለሚፈልገው እርምጃም የፓርላማ አባላቱ ሊተባበሩት አልፈቀዱም። ስለዚህ ፕሬዝዳንት ቡኬሌ ለመስራት ያቀደውን ለመፈጸም የሚቀጥለውን የተወካዮች ምክር ቤት ምርጫ መጠበቅ ነበረበት። እስከዚያውም ድረስ በአደባባይ ፓርላማው አላሰራ ብሎኛል ብሎ ለሕዝቡ ተናገረ። ይህን ከተናገረ ጥቂት ቀናት በኋላ በርካታ የጦር ሰራዊቶች ፓርላማውን ጥሰው ገቡና ፕሬዝዳንቱ ወንጀለኞችን ለመከላከል የሚያስችለውን ደንብ አጽድቁለት አሉ። በእርግጥ የወታደሮቹ ድርጊት ሕገወጥ ነበር። ግን በዚያን ጊዜ ቡኬሌ በወጣቶች ጥቃት ባንገፈገፋቸው ዜጎች በእጅጉ ይደገፍ ነበርና ወታደሮቹን ሕገወጥ ድርጊት ፈጽማችኋል ያላቸው የለም። ብዙ ጊዜ አብዛኛው ሕዝብ የሚደግፈው መሪ ከሕግ ውጭ ቢሰራም መቃወም የተለመደ አይደለም። ውሎ አድሮ የበፊቱ አለመቃወም በሚያመጣው ተጽዕኖ እስኪገፋ ድረስም አያስብበትም። የኤልሳልቫዶር ወታደሮችም ሕግ ጥሰው ፓርላማውን ሲያስጨንቁ ሕዝቡ ደግ አደረጋችሁ አላቸው እንጂ ሕገ መንግስቱን ጥሳችኋል አላላቸውም። የነባሮቹ ፓርቲ አባላት በወንጀል የተነከሩ፣ በሙስና የጨቀዩ፣ ሕዝባቸውን ከወንጀለኞች የማይታደጉ ተደርገው ተጠልተው ነበር። የአዲሱ ፕሬዝዳንት አዲስ ሐሳብ ተስፋ የሰነቀ ሆኖ ተገኘ። ቡኬሌ ከሕዝብ ያለውን ድጋፍ ስለተማመነ ፓርላማው ያልፈቀደውን በራሱ ስልጣን ስራ ላይ ወደ ማዋል ተሸጋገረ። በኮቪድ-19 ወረርሽኝ ጊዜ ታውጆ የነበረው እንቅስቃሴን የመግታት አስቸኳይ ጊዜ አዋጅ እንዲራዘም የቡኬሌ ካቢኔ ጠየቀ። ፓርላማው አይራዘምም ብሎ ድምፅ ሰጠ። ግን ማን ቢሰማው? ፕሬዝዳንቱ ምን ታመጣላችሁ በሚል ስሜት አራዝሜዋለሁ አለ። የሕገ መንግሥት ፍርድ ቤት የሥራ አስፈጻሚው ውሳኔ ጸረ ሕገ መንግሥት ስለሆነ ተግባራዊ እንዳይሆን አሳሰበ። እሱንስ ቢሆን ማን ቢሰማው? አብዛኛው የኤልሳልቫዶር ሕዝብ አበጀህ እያለ ስለደገፈው ሕግ እየጣሰ እርምጃ ቢወስድም ተባባሪው ስለሆነ ማንንም አልሰማም አለ። የተወካዮች ምክር ቤት ምርጫ ደረሰ። ነባሮቹ ፓርቲዎች FMLN እና አሬና ከስቃይና ከዝርፊያ አላዳኑንም፣ የወሮበላ መፈንጫ አድርገውናል የሚሉት ኤልሳልቫዶራውያን ከአሮጌው ፖለቲካ ይልቅ አዲሱን የፕሬዝዳንቱ ሐሳብ ይሻለናል ብለው የቡኬሌን ፓርቲ አባላት መረጡ። ከ60 የፓርላማ ወንበር 57ቱን ስላሸነፈ ከዚያ ወዲህ ለፕሬዝዳንት ቡኬሌ መንገዱ ሁሉ አልጋ ባልጋ ሆነለት። ፓርላማውን መቆጣጠር የቻሉ መሪዎች እንደሚያደርጉት ሁሉ ፕሬዝዳንት ቡኬሌ በቅድሚያ አይበጀኝም ያሏቸውን ሹማምንት ለመሻር ተጠቀሙበት። አንቀጽ እየጠቀሱ በዚህ ተመለስ በዚያ ተቀለስ እያሉ የሚያስቸግሩትን ሕግን መሠረት አድርጎ የጠቅላይ ፍርድ ቤት ዳኞችና ጠቅላይ አቃቢ ሕጉን በፓርላማው ይሁንታ አነሳቸው። ለዳኞቹ መነሳት የተሰጠው ምክንያት ድርጊታቸው ሕገ መንግስቱን ይጻረራል፣ ከሕዝብ ደህንነት ይልቅ የራሳቸውን ደህንነት በማስከበር ተጠምደዋል የሚል ነበር። ጠቅላይ አቃቢ ሕጉ ከተቃዋሚው አሬና ፓርቲ ጋር ግንኙነት በመፍጠሩ ገለልተኛነቱ አስተማማኝ አይደለም የሚል ስያሜ ተሰጠው። እንደምንም ብለህ ደጅ ጥና ጎራውን እንደሚባለው ሆኖ ቡኬሌ የተደላደለ ስልጣኑ የሚነቅፉትን ለማስወገድ የሚቀርብባቸውንም ክስ ሁሉ የሕጋዊ ኩታ እንዲደረብበት አስችሎታል። በእርግጥ የፕሬዝዳንቱ አካሄድ በውጭው ማህበረሰብ ክፉኛ ነቀፌታ ገጥሞት ነበር። የመካከለኛው አሜሪካ ጉዳይ ሁሉ ያገባኛል የምትለው የተባበሩት የአሜሪካ መንግስት፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጭምር ይህ ሰው አምባገነን እየሆነ አስቸግሯል እያሉ ጮሁበት። ፕሬዚዳንት ቡኬሌ ግን ነቀፋውን አልተቀበለውም። ቤታችንን እያጸዳን ነው፣ ያ ደግሞ እናንተን የሚያገባችሁ ነገር አይደለም የሚል አጭርና ግልጽ መልስ ሰጣቸው። ፓርላማው እያከታተለ በስልጣን ላይ የቆዩትን ዳኞቹን፣ አቃባያነ ሕግን ከስራ የሚያባረር አዋጅ ማወጁን ቀጠለ። በአዲሱ አዋጅ ዕድሜያቸው ከ60 በላይ ወይም ከ30 ዓመታት በላይ ያገለገሉ ዳኞች ጡረታ እንዲወጡ ወሰነ። ይህ ውሳኔ የሀገሪቱን አንድ ሶስተኛ የሚሆኑ 200 ዳኞችን የሚያስወግድ ስለነበረ ተተኪዎቹ የፕሬዝዳንቱን ሐሳብ ደጋፊ አድርጎ ለመምረጥ እድል ሰጠ። አቃባያነ ሕግም በቋሚነት ወይም በጊዜያዊነት ወደ ሌላ ሥራ እንዲዛወሩ ሆነ። ስለዚህም የፕሬዝዳንት ቡኬሌ ፓርቲ አባላት የሞሉት ፓርላማ ይመቹኛል ያላቸውን የጠቅላይ ፍርድ ቤት ዳኞች መረጠ። የተመረጡት ጠቅላይ ፍርድ ቤት ዳኞች የከፍተኛና የአውራጃ ዳኞችን መረጡና የቡኬሌን መንግስት የተደላደለ አደረጉት። ፕሬዝዳንት ቡኬሌ ከተመረጠ አንድ ዓመት ውስጥ ሕግ አውጪውንም ሕግ ተርጓሚውንም ሕግ አስከባሪውንም ቋሚ ደጋፊው አደረጋቸው። ወታደሩም የኛ፣ ዳኛዎቹም የኛ፣ ሚኒስትሩም የኛ፣ እምን ትገቢያለሽ እንግዲህ ምቀኛ በሚል ቅኝት ዋና ተግባሬ ወደሚለው እቅድ ተሸጋገረ። ያም እቅድ በወንጀለኞች እግር ኮርች የተጠፈረችውንና በደም የጨቀየችውን ኤልሳልቫዶር መታደግና ከወረበሎች ነፃ ማውጣት ነበር። ይሁንና ወንጀለኞችና ሙሰኞችን እታገላለሁ የሚለው ዝግጅቱና ኃይለ ቃሉ ጉልበት የሚሰማቸውን የወሮበላ ቡድኖች በእጅጉ አስቆጣቸው። ስለዚህ ጉልበታቸውን ለማሳየትና ቡኬሌን ለማስደንገጥ በ3 ቀን ብቻ 87 ሰዎችን በየጎዳናው ገደሉ። ኤልሳልቫዶር በሐዘን ተሰበረች። ፕሬዝዳንት ቡኬሌ የ30 ቀን የአስቸኳይ ጊዜ አሳወጀ። የፕሬዝዳንቱ ስልጣን ከፍ የሚያደርግ አዋጅ በፓርላማው ተሰጠው። የዚህ አስቸኳይ አዋጅ በአንድ ወር አላበቃም። የጊዜ ገደቡ ለ22 ጊዜ ተላልፏል። ከዚያ ወዲያ የወንጀለኞችን የቡድን አባላት በመላ ኤልሳልቫዶር ማደን ተጀመረ። በሁለቱም ወሮበሎች ቡድን አባልነት የተጠረጠረ ብቻ ሳይሆን በሐሳብ ሊደግፍ ይችላል የተባለ ሁሉ ተለቀመ። ጾታና ዕድሜ ሳይለይ ጥቂት ጥርጣሬ የተገኘባቸው ሁሉ ታሰሩ። በአጭር ጊዜ 40,000 የሚሆኑት ወደ ወህኒ ተወረወሩ። በየጊዜውም የሚታሰሩት ቁጥር እየጨመረ እስከ 70,000 ደርሷል። የእስረኞቹ ብዛትም ሆነ አያያዝ ሚስጥር አልነበረም። ፕሬዝዳንቱ ራሱ በትዊተር ገጹ ፎቶግራፋቸውን ያትመዋል። እስካስፈለገ ድረስ በዓለም ትልቁን እስር ቤት እንገነባለን ያለውም ያን ጊዜ ነበር። በእውነትም በላቲን አሜሪካ ትልቅና 40,000 እስረኞችን የሚይዝ ግዙፍ እስር ቤት ገንብቷል።
እስረኞቹ መታሰር ብቻ ሳይሆን እንዲዋረዱ ይደረጋል። እንደታሰሩ የውስጥ ሱሪ ብቻ ለብሰው ራቁታቸውን አንገታቸውን አቀርቅረው በፖሊሶች ፊት ሲያልፉ በምስል ይቀረጻል። በዚያው ሁኔታቸው በተርታ ከሲሚንቶ መሬት ላይ ቁጭ ብለው ይቀረጻሉ። በሺዎች የሚቆጠሩ እስረኞች ራሳቸውን ተላጭተውና ተጠጋግተው ተቀምጠው ሲታዩ ለፀሐይ የተሰጣ ስጥ ይመስላሉ። እስረኞች ከማንኛውም ግንኙነት ይገለላሉ። ሞባይል አይፈቀድም። ጠበቃ ወይም ተከራካሪ ድርጅትም አያያቸውም። ትራስ አይሰጣቸውም። በውስጥ ሱሪያቸው ሲሚንቶ ላይ ይተኛሉ። ጫማ ማድረግ የተከለከለ ነው። የቡድኑ መሪዎች የተባሉት ከዚህም ወደ ጠበቀ እስር ቤት ይላካሉ። ፕሬዚዳንቱ ሌላም ማስጠንቀቂያ አስተላልፏል። ያልተያዙት ወሮበሎች ለብቀላ ብለው አንድ ሰው እንኳ ቢገድሉ በአምላክ ስም እምላለሁ እስረኞቹ አንዲት እፍኝ ሩዝ አያገኙም እና ለስንት ጊዜ መቆየት እንደሚችሉ እናያለን ብሎ አስጠነቀቀ። ቡኬሌ ከተናገረ ደግሞ ተናገረ ነው። ወዲያ ወዲህ ሳይወላዘም ቃሉን ሕግ ያደርጋታል። ምህረት የለሹ አምባገነን የሚሉትም ስለዚህ ነው። በዚህ አሰራሩ በአንድ ዓመት ብቻ በኤልሳልቫዶር የነበረው ግድያ 50% ቀነሰ።
When the judicial system was created, it was created out of the necessity to bring justice. But now it seems that survival and control of the judges, of the AGs.
የሕግ ተርጓሚው የተቋቋመው አስፈላጊውን ፍትህ እንዲያሰፍን ነው። አሁን ግን በዳኞች ላይ ተጽዕኖ ማድረግ ልምድ ሆኗል። ስለዚህ ፍትህን ለማስፈን ህልም ሆኗል። ሌላ ምሳሌ፣ ፖሊስ የተደራጀው ሕግና ስርዓት ለማስከበር ነው። አሁን ግን ስራቸውን ለመስራት ይሰጋሉ። ምክንያቱም ስራቸውን ቢሰሩ የሚከተላቸውን አደጋ ይፈራሉ። ተግባራቸውን ያለ ስጋት እንዲወጡ ሊታገዙና ሊረዱ ይገባል። ፖሊሶች የተመሰረቱት ሕግና ስርዓት እንዲያስከብሩ ስለሆነ ሕግና ስርዓት ያስከብሩ። ዳኞች የተሰየሙት ፍትህን ለማስፈን ስለሆነ ፍትህን እንዲያሰፍኑ እንርዳቸው።
በሚቀጥለው ዓመትም እስሩ አላቋረጠም። ተጨማሪ ታሳሪዎችን የሚያስተናግዱ እስር ቤቶች ተገነቡ። ካለፈው ዓመት ጥር ወር ወዲህ እንኳን 1086 እስር ቤቶች በኤልሳልቫዶር መኖራቸው ተነግሯል። ከ4 ወራት በፊት የእስረኞቹ ቁጥር 105,000 ደርሷል ተብሏል። እስረኞቹ በሙስና የተጠረጠሩ የመንግስትን ሹማምንትንም ጭምር ያካትታል። የቀድሞዎቹ ፕሬዝዳንቶች ታስረዋል። ሚኒስትሮች ተወግደዋል። አንድ ቀን የራሱን የካቢኔ አባላት ሰብስቦ እነሱም እየተመረመሩ መሆኑን ሲነግራቸው ብዙዎቹ ደነገጡ። እኔ ራሴን ብቻ ሳይሆን አካባቢዬንም አጸዳለሁ። እኔ ንጹሕ ሆኜ አብረውኝ ያሉትን ሌቦች ከሆኑ ምኑን ነጻ ሆንሁት አላቸው።
Pueden ver ustedes todos los que estamos aquí reunidos son parte del Ejecutivo.
በእርግጥ እዚህ የተሰበሰብነው ከአስፈጻሚው ክፍል መሆኑን ታውቃላችሁ። ከአቃቤ ሕጉ በስተቀር ሁላችንም እኔ የምመራው ካቢኔ አባል ናችሁ። እሱ የአስፈጻሚው አካል ባይሆንም እሱ እዚህ የተገኘው እዚህ ባለነው ሁሉ ላይ ምርመራ እንዲያካሄድ ነው። አሁንም ወደፊትም። አንድ ሰው ሞትን ትፈራለህ ወይ ብሎ ጠየቀኝ። በእርግጥ ማንም ሰው ለመሞት አይፈልግም። እኔም መሞት አልፈልግም። እንደ ማንኛውም ሰው አንድ ቀን እንደምሞት አውቃለሁ። ሞትን ማንም ሊያመልጠው የሚችል ነገር አይደለም። ነገር ግን መጥፎ ውርስ ትቶ ማለፍን እፈራለሁ። ጥቂት ፕሬዝደንቶች እስር ቤት ናቸው፣ የተሰደዱም አሉ። ብዙዎች መሪዎች በወንጀለኝነት ይታወሳሉ። እኔ ልታወስበት አልፈልግም። ስለዚህ አልሰርቅም። ምክንያቱም እንደ ወንጀለኛ ወይንም እንደ ዘራፊ እንድታወስ አልፈልግም። ፕሬዝደንት ዱተርቴን ህዝቦቹ ፕሬዝደንቱ አይሰርቅም ግን በሌቦች ተከቧል ይሉት ነበር። እንዲያ ከሆነ ገራገር ነበር ማለት ነው። ምክንያቱም ህዝቡ አንዲት ሳንቲም አለመንካቱን ቢያውቅለትም በዙሪያው ሌቦችን ከሰበሰበ የህዝቡን ተስፋ ያጨልመዋል። እኔ ጋር ይህ አይደረግም። ቡኬሌ አይሰርቅም ግን በወንጀለኞች ተከቧል መባል አልፈልግም። እሱ አይሰርቅም፣ ሌሎችም እንዲሰርቁ አይፈቅድም እንድባል እፈልጋለሁ። የሰረቀን ማንንም ሰው ወህኒ ይወረውራል እንድባል እፈልጋለሁ።
እቅዱ ተሳካለት። በ2012 ዓ.ም ፕሬዝዳንት ሲሆን በግድያ ከአሜሪካ 20 እጥፍ የምትበልጠው ኤልሳልቫዶር ከ3 ዓመታት በኋላ በዓለም ከካናዳ ቀጥሎ ግድያ የማይፈጸምባት ሁለተኛ ሀገር ለመሆን ችላለች። ቡኬሌ ስልጣን ሲይዝ ከ100,000 ሰዎች መካከል 103ቱ የሚሆኑት በየቀኑ የሚገደሉባት ኤልሳልቫዶር አምና ከ100,000 ሰዎች መካከል 2.4 ሰው ብቻ የሚገደልባት ለመሆን በቅታለች። ይህም የቀድሞ የሲአይኤ መኮንን አፈጻጸሙ እንዴት እንደሆነ ወደፊት የሚታይ ቢሆንም ግን መምራት ካለብህ እንደዚህ ነው እንዳለው ሆነ። ፕሬዝዳንት ቡኬሌ የወሮበሎቹ ቡድን አባላትን በማሰር ብቻ ሳይሆን ከህዝቡም አእምሮ እንዲጠፉ የስነ ልቦና ጦርነት ያካሂዳል። አርማቸው ከያለበት በመቃብር ሐውልት ላይ ያለው ጭምር እየተለቀመ እንዲወገድና እንዲሰረዝ አድርጓል። ይህም በሁለተኛው የዓለም ጦርነት ጀርመን ስትሸነፍ የናዚ ምልክቶችና መለያዎች እንዲጠፉ በሕግ ከተደነገገው ጋር ይመሳሰላል። ሕፃናት የወንጀለኛነትን አስከፊነት እንዲረዱ ወላጆቻቸው የእስረኞቹን የውርደት አያያዝ እንዲያሳዩአቸውም መክሯቸዋል። ጋዜጠኞች ስለ ቡድኖቹ አንዳችም ነገር እንዳይጽፉ ተነግሯቸዋል። አለበለዚያ የ10 ዓመት እስራት ትከናነባላችሁ ስለተባሉ አርፈው ተቀምጠዋል። በፕሬዝዳንት ቡኬሌ እርምጃ በእጅጉ የተደሰተው የኤልሳልቫዶር ሕዝብ በሁለተኛው ምርጫ 93% በሆነ ድምፅ አንተው ምራን ብሎ ድጋፉን አረጋገጠለት። ይሁንና አሜሪካን ጨምሮ የዓለም አቀፍ ድርጅቶች አምባገነን ሆኗል፣ ሰብአዊ መብት ይጥሳል የሚለውን ተቃውሟቸውን አልተውለትም። የሰብአዊ መብት ይጥሳል፣ ንጹሐንን እያሰረ ነው እያሉ ይከሱታል። እርሱም ከታሰሩትማ ንጹሐን ናቸው ብለን 7 ሺዎቹን ፈተናል፣ እናንተስ ንጹሐንን እያሰራችሁ ትለቁ የለም እንዴ እያለ ይመልስላቸዋል።
Did our police made a couple of mistakes? Of course they did. That's why our judicial system has been freed innocent people, and they will free every innocent people that the police has wrongly arrested.
በማጣራት ሂደት ፖሊስ ተሳስቶ ሊሆን ይችላል። በእርግጥ ስህተት ይፈጽማሉ። ለዚህም ነው ፍርድ ቤቶቻችን ነፃ ናቸው እያሉ የሚፈቷቸው። እስካሁን 7,000 የሚሆኑ ፈተናል። ትችቱ የሚመጣው ንጹሐንን አናስርም ከሚሉ ግብዝ ሀገሮች ነው። ግን ለምሳሌ በእንግሊዝ ንጹሐንን እያሰሩ ፍርድ ቤቶች ነፃ ሲያደርጓቸው እናያለን። አንዳንድ ጊዜም በአውሮፓና በአሜሪካ ወንጀል ፈጽማችኋል ተብለው 20ና 30 ዓመታት ከታሰሩ በኋላ በዲኤንኤ ምርመራ ነፃ ናችሁ ተብለው ሲፈቱ አይተናል። ያ ማለት ተጠርጣሪዎቹን አትሰሩ ማለት ነው? አይደለም።
በዚህ አሰራሩ ፕሬዝዳንት ቡኬሌ ኤልሳልቫዶርን ከሽብር ማጥ መንጭቆ አውጥቷታል። የ44 ዓመቱ ፕሬዝዳንት ቡኬሌ አሁን የበለጠ ትኩረቱን ወደ ምጣኔ ሀብት እድገት አዙሯል። ወሮበሎቹን ማሰሩንና ማሳደዱን ሳይተው ቱሪስቶች ያለ ስጋት የሚሄዱበት ሀገር እንድትሆን እያደረገ ነው። ካለፉት 2 ዓመታት ወዲህ ወደዚያች ውብና የምድር ገነት የምትባል ሀገር ቱሪስቶች በብዛት እየጎረፉ ነው። የተባበሩት መንግስታት ድርጅትና አሜሪካ አምባገነንና የሰብአዊ መብት የሚጥስ እያሉ ቢያጥላሉትም የሀገሩ አብዛኛው ሰው ግን ከሰማይ እንደወረደ አዳኝ ያየዋል። ቤተሰቦቻቸው የታሰሩባቸው ጭምር በሰላም ወጥተው በመግባታቸው ቡኬሌን ያመሰግኑታል። ለዚህም ነው በሁለተኛው ምርጫ ያገኘው ድምፅ 93% የሆነው። ደግሞስ ክፉ ነገር የአገሩ ሰው ቢጠላው ነው እንጂ የሌላ ሀገር ሰው ምን አገባው?
Filadelfo Fuentes.